والصلاة والسلام على رسول الله صلى الله عليه وسلم። ተዋቡ ዱዓ፣ ዱዓ ማድረግ አላህን መለመን ምን ሰዋብ ምን አጅር እንዳለው የሚናገር ባብ ኢንሻአላህ። قال الله تعالى: أعوذ بالله من الشيطان الرجيم، وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان. وقال تعالى: ادعوا ربكم تضرعا وخفية إنه لا يحب المعتدين. وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إن الله تعالى يقول: أنا عند ظن عبدي بي وأنا معه إذا دعاني. رواه البخاري ومسلم. አላህ ስብሓነሁ ወተዓላ ምን ይላል ወንድሞቼ? ባሮቼ አለ አላህ ዐዘ ወጀል፣ ባሮቼ ስለኔ የጠየቁህ ጊዜ አለ አላህ፣ አላህን ለመለመን፣ ፈኢኒ ቀሪብ፣ በእርግጥ እኮ እኔ ቅርብ ነኝ በላቸው። የለማኝን ልመናውን እሰማዋለሁ፣ እቀበለዋለሁ የለመኝ ጊዜ ይላል አላህ ተባረከ ወተዓላ። ሌሎች ጥያቄዎችን አሁን የስአሉነከ ዐኒል አሂላ፣ ስለ ጨረቃ ይጠይቁሃል። ቁል ሂየ መዋቂት እንዲህ በላቸው ይላሉ። የስአሉነከ ዐኒል ኸምር፣ ስለ ኸምር ይጠይቁሃል። ይህ ኸምር ምንድን ነው? ቁል ፊሂማ እንዲህ በላቸው። የስአሉነከ ማዛ ዩንፊቁን ቁል ልዓፍው፣ ምን ሰደቃ ምን መስጠት እንዳለባቸው ይጠይቁሃል። ትርፉን ነገር ስጣቸው በላቸው። ሁሉ እንዲህ በላቸው እንዲህ በላቸው። ግን እኔን ከጠየቁ አላህ እኔን ከለመኑ በላቸው ራሱ አላህ አላለም አላስገባም። ቁል ብሎ አላህ ይሄን ራሱ ቁል ራሱ አላህ ቅርብ ነኝ በቃ አላህ ወፈቀና አይዋ።
አሚን።
እና አላህን ሰውየው ከለመነ አላህ የጠየቀ ጊዜ ከሱ ጋር ነው፣ ቅርብ ነው ማለት ነው። እንደዚህ አቡ ሁረይራ አላህ ስራቸው ብላቸውና ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ያሉ አሉ። አላህ ተባረከ ወተዓላ እንዲህ ይላሉ፣ እኔ እኮ ባሪያዬ በጠረጠረኝ በገመተኝ ቦታ ያገኘኛል ይላል አላህ ሱብሓነሁ ወተዓላ። እንደገመትከኝ እንደጠረጠርከኝ እንዳሰብከኝ ታገኘኛለህ ይላል። እና በለመንከኝ ጊዜ ደግሞ ይላል አላህ ተባረከ በለመንከኝ ጊዜ ካንተ ጋር ነኝ። وعنه قال: قال رسول الله صلى الله عليه وسلم: لا تعجزوا في الدعاء فإنه لن يهلك مع الدعاء أحد. وعنه قال: قال رسول الله صلى الله عليه وسلم: لا تعجزوا في الدعاء فإنه لن يهلك مع الدعاء أحد. እንደዚህ በሉ ነቢያችን ሰለላሁ ዐለይሂ ወሰለም በዱዓ በኩል አትስነፉ፣ አላህን ከመለመን ወደ ኋላ ሰነፍ አትሁኑ። ምክንያቱም በእርግጥ አንድም ሰው ያኒ ዱዓ አድርጎ የጠፋ ሰው የለም ከልመና ጋር ማለት ነው። ሰው አላህን የሚለምና ዱዓ የሚያደርግ ከሆነ በምንም ተአምር አይጠፋም። وخرج أبو يعلى بإسناده عن جابر بن عبد الله رضي الله عنهما قال: قال رسول الله صلى الله عليه وسلم: ألا أدلكم على ما ينجيكم من عدوكم ويدر لكم أرزاقكم تدعون الله في ليلكم ونهاركم فإن الدعاء سلاح المؤمن. ጃቢር ብን ዓብድላህ በዘገቡት ሐዲስ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? እንዲህ ይላሉ አሉ፣ ላመላክታችሁ ወይ ከጠላታችሁ እናንተን ነጃት የሚያወጣችሁ የሚያድናችሁ፣ እንደዚሁም ሪዝቃችሁን ደግሞ የሚያሰፋላችሁ። ምን አሉ? ቀንም ሆነ ሌሊት አላህን ለምኑት። በእርግጥ እኮ ዱዓ አላህ መለመን የሙእሚን መሳሪያው ነው። ሲላሁ የሙእሚን መሳሪያው ሲላሁ ምንድነው? ዱዓ ነው። وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: الدعاء سلاح المؤمن وعماد الدين ونور السماوات والأرض. እንደዚህ በላ ሐዲሳቸው ምለው ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ማድረግ አላህ መለመን የሙእሚን መሳሪያውም ነው፣ እንደዚሁም ለዲን ምሰሶ ነው አሉ። እንደዚሁም ለሰባቱ ሰማይና ለምድር በሙሉ ብርሃን ነው፣ ኑር ነው።
الله. وعنه أن رسول الله صلى الله عليه وسلم قال: من سره أن يستجيب الله له عند الشدائد فليكثر من الدعاء في الرخاء. رواه الترمذي. وعنه أن رسول الله صلى الله عليه وسلم قال: من سره أن يستجيب الله له عند الشدائد فليكثر من الدعاء في الرخاء. እንደዚህ በላይ ሐዲሳቸው አቡ ሁረይራ በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ አሉ፣ እንደው በችግር ጊዜ በጭንቅ ጊዜ ዱዓ አድርጎ ያ ረቢ ብሎ አላህን ለምኖ ዱዓውን አላህ እንዲቀበለው እንዲሰማው አላህ የፈለገ ሰው በራሃ ጊዜ በደስታ ጊዜ አሉ አላህን መለመን አላህን ያብዛ። በጭንቅ ጊዜ አይደለም ያ ረቢ የሚባለው፣ በራሃ እያለ ሰላም እያለ ዱዓ ያበዛህ እንደሆነ ነው። በችግር ቀን ደግሞ ባረከላሁ ፊኩም አላህ ዐዘ ወጀል ዱዓህን አላህ ይሰማል፣ አላህ ይቀበልሃል አሉ። وعن ثوبان رضي الله عنه قال: قال رسول الله صلى الله عليه وسلم: لا يرد القدر إلا الدعاء ولا يزيد في العلم إلا البر وإن الرجل لا يحرم رزق بالذنب يذنبه. ثውባን በዘገቡት ሐዲስ ደግሞ ምናሉ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ አሉ፣ የተፈረደውና የተቀደረውን ነገር የሚመልሰው አንድም ነገር የለም ዱዓ ሲቀር። አላህ በአዘል ይሄ ነገር ይሁን ብሎ አላህ ወስኖታል። ቀዳና ቀደር አለ አይደለም? ምንም የሚመልሰው ነገር የለም። እንደው ምን አሉ? ኢዛ ጃአ አልቀደር አሚየ አልበሰር። አላህ የቀደረው ነገር የፈረደው ነገር ሲመጣ ሰውየው አይኑ ይታወራል። አይንህ እያየ ጉድጓድ ውስጥ ትገባለህ። በቃ አይንህ አይም እንዴ አይሰራም። ገባችሁ? ይፈረዳል። የቀደረው ነገር መጠንቀቅህ ማለት ነው። ገባችሁ? ነገር ግን ይሄ የተቀደረውን ነገር የሚመልሰው ነገር ቢኖር ዱዓ ነው። ይህን ሐዲስ እንዳለው ተመልከቱ። ባረከላሁ ፊኩም። ታዲያ እድሜን የሚያስረዝመው አሉ አላህ እድሜውን አላህ የሚባርክለት በምንድን ነው? ሰይጣ ኸይር ስራ በመስራቱ ሰው ነው። ባረከላሁ ፊኩም። እድሜን የሚያራዝመው ነገር ቢኖር አሉ ጥሩ ስራ ኸይር ስራ መስራት ነው። ሰው ደግሞ አላህ ይጠብቀንና በሚሰራ ወንጀልና ኃጢአት አላህ የጣፈለትን ሪዝቅ ራሱ አላህ ማህሩም አላህ አድርጎላል፣ ህርም አላህ አድርጎበታል። وعن عائشة رضي الله عنها قالت: قال رسول الله صلى الله عليه وسلم: لا يغني حذر من قدر، والدعاء ينفع مما نزل ومما لم ينزل، وإن البلاء لا ينزل فيلقاه الدعاء فيعتلجان إلى يوم القيامة. እናታችን አይሻ ረዲየላሁ ዐንሃ አሉ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ አሉ፣ የተፈረደውን የተቀደረውን ነገር መጠንቀቅ አይፈይደውም አይጠቅመውም። ባርከ ሲሆን መጠንቀቁ የተቀደረው ነገር አይመልሰውም ማለት ነው። የፈለገ ጥንቃቄ ቢያደርግ ማለት ነው። ዱዓ ግን አሉ ለወረደውም ሆነ ላልወረደውም ነገር በላእ ማለት ነው ይጠቅማል ሲሉ ወኢነ الበላእ ለይንዚሉ ይሄ ነገር ይደርስበታል ሲሉ አላህ እንግዲህ ፈርዶት ያ በላእ ይወርዳል። ያ በላእ ሲወርድ ያደረገው ዱዓም ወደ ላይ ሲወጣ አሉ ሁለቱ ይሄው ዱዓው ወደታች እንዳይወርድ ገባችሁ? እና ሁለቱ ባረከላሁ ፊኩም ይሄን ሁለቱ ሲገፋፉ ሲገፋፉ ብቻ ያ የተፈረደው ነገር በላኡ በሱ ላይ ሳይወርድ የውመል ቂያማ ቀን ይደርሳል አሉ። ባረከላሁ ፊኩም። ስለዚህ ዱዓ በህይወታችን በጣም ወሳኝነት አለው ማለት ነው። አላህ عن ابن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم: سلوا الله من فضله فإن الله يحب أن يسأل وأفضل العبادة انتظار الفرج. عبد الله بن مسዑድ ምን አሉ? ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ አሉ፣ አላህን ስብሓነሁ ወተዓላ ከትሩፋቱ ከፈድሉ አላህን ለምኑት። የአላህ ፈድሉ በጣም ብዙ ነው። አላህ እኮ ምን ጊዜም ሲጠየቅ ይወዳል። አላህ ዐዘ ወጀል ሲለምኑት ሲጠይቁት አላህ ይወዳል። ታዲያ አፍደሉ ልዒባዳ የዒባዳ ምርጡና በጣም በላጩ ምንድነው? ፈረጃን መጠባበቅ ነው። ለምሳሌ አንድ ሰው አንድ ችግር ይኖርበታል፣ አንድ አሁን ይኖርበታል።
ዱዓ ያደርጋል፣ ዱዓ ያደርጋል። ያ ዱዓው ይሳካል። ያ ዱዓው እንደው ከዛ ጭንቅ እና ይህን ፈረጃውን ራሱ መጠባበቁ ትልቅ ዒባዳ ነው። ባረከላሁ ፊኩም። አንዳንድ ጊዜ እንደውም ምን አሉ አላህ ተባረከ ወተዓላ ያኒ ባሪያውን የወደደ ጊዜ አሉ የፈለገውን ልመናውን የሚፈልገውን ባሪያ አላህ ለመላኢካው ምን ይላሉ? የዚህን ሰውዬ ሓጃ እንዳትፈጽምለት ይላል አላህ። ድምፁ መስማት እፈልጋለሁ። ዱዓ ያደርጋል፣ ዱዓ ያደርጋል፣ እንዳትፈጽምለት ምን ግን ይለምነኝ ለቅሶውን ዱዓውን እፈልጋለሁ ይላል አላህ ተባረከ። በኒ አደም እኮ ነው አላህ ብቻ ይወፍቀንና እጁም እንግዲህ ያ ረብ ያ ረብ ይሆነ ሲሸግረው ነው አይደል? ሁሉ ነገር ከተሟላለት እኮ አሚን ነው። እጁ ወላ ወላ ማያነሳ ወላችን ነው አሚን ሁሉ ነገር አለ። መቼ ያ ረብ የሚለው ከቀልቡ ሓጃ ሲኖርበት የሚጠላው ባሪያ ሲሆን አሉ የሚጠላው ባሪያ ሲሆን ለምን አይደለም ቶሎ ሰው ይላል፣ ቶሎ ድምፁን መስማት አይፈልግም ይላል። ይሄ ሰውዬ ለዚህ ዱዓ አድርገህ አንድ ሀጃ አድርገህ አላህ ለምነህ ሳይሳካ ሲቀር አላህ ሳይቀበለው ቀርቶ አይደለም። አላህ ድምፅህን መስማት አላህ ዐዘ ወጀል ያንተን ልመና አላህ ፈልጎት ወዶት ነው። ባረከላሁ ፊክ። ስለዚህ ዱዓ አድርገን ፈረጃው ቀሪብ ነውና ፈረጃው መጠባበቅ ራሱ ኢባዳ ነውና ሰው መሸኮር የለበትም ማለት ነው ኢንሻአላሁ ተዓላ። አላሁ አክበር። عن ابن عمر رضي الله عنهما قال قال رسول الله صلى الله عليه وسلم من فتح له منكم باب الدعاء فتحت له أبواب الرحمة. الله وما سئل الله شيئا يعني أحب إليه من أن يسأل العافية. وقال صلى الله عليه وسلم إن الدعاء ينفع مما نزل ومما لم ينزل فعليكم عباد الله بالدعاء. عبد الله بن عمر ናቸው ደግሞ ሐዲስ የዘገቡት። ረሱላችን ሰለላሁ ዐለይሂ ወሰለም ይላሉ አሉ እንደው የዱዓ የልመና በር የተከፈተለት ሰው አሉ የረሕመት በሩ ተከፈተለት ማለት ነው አሉ። የልመና የዱዓ በር የተከፈተለት ሰው የረሕመት በሮች በሙሉ ተከፍተውለታል። ታዲያ አላህ ሲጠየቅ አላህን ከሚያስደስተው አሉ በአላህ ዘንድ ተወዳጅ የሆነ ልመና ዱዓ ቢኖር አላህን ዓፊያ መለመን ነው። መለመኑ ዓፊያ ከየቂን በኋላ ነው። ከየቂን በኋላ እንግዲህ ከየቂን ትልቅ ነገር የለም። ትልቁ ጸጋና ኒዕማ ቢኖር ዓፊያ ነው። ዓፊያ አላህ ይስጥ። በሰውነት በበላ ዓፊያ ማግኘት ገባችሁ? አላሁ አክበር። عن عبد الله بن مسعود رضي الله عنه قال قال رسول الله صلى الله عليه وسلم من نزلت به فاقة فأنزلها بالناس لم تسد فاقته، ومن نزلت به فاقة فأنزلها بالله فيوشك الله له برزق عاجل أو آجل. رواه أبو داود الترمذي. عبد الله بن مسعود ደግሞ በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ አሉ ሰውየው ድህነት መጥቶበት ፋቃ አንድ ሙሲባ ችግር መጥቶበት ያ የመጣበትን ሙሲባና ችግር ድህነቱን ለሰው ያቀረበ እንደሆነ ለሰው የነገረ እንደሆነ አሉ አላህ ይጠብቅና ለም ትስደ ፋቀቱሁ ድህነቱ ያፋቃነቱ አይዘጋለትም። የድህነት በር አላህ ምን ጊዜም እንደጠየቀና እንደለመነ አላህ ይጠብቃል። አላህ ይጠብቃል። ግን የመጣበትን ድህነትና ሙሲባና ችግር ለአላህ ብቻ ያቀረበና አላህን የጠየቀ እንደሆነ እንደው ያኒ ትንሽም ቢቆይ ወይም ደግሞ በአጭር ጊዜ ውስጥ በፍጥነት አላህ ዐዘ ያ ሪዝቁን አላህ ያስቸኩልለታል አሉ። ባረከላሁ ፊኩም። አላህ ያ የድህነትን በር የመጣበትን ሙሲባ አላህ ይዘጋለታል። ስለዚህ መጠየቅ ያለበት በሐቂቃ አላህ ነው ተባረከ ወተዓላ። እና ያኒ ዱዓ ሲባል ብዙ ጊዜ ሰው ሓጃ ሲኖረው አይደለም። ዱዓ ማድረጉ ራሱ አዱዓ ሁወ ልዒባዳ፣ ዱዓ ማድረግ ራሱ አላህ መለመን ራሱ ይቻላል አንድ ዒባዳ ነው ማለት ነው። ባርነታችን የምንገልጽበት ነው። ገባችሁ? ስለዚህ ሐኪራ ዱዓ ሰውየው ሓጃ ሲኖሩ ባረከላሁ ፊኩም ላ ምንጊዜም ሙሕታጆች ከአላህ ሱብሓነሁ እኛ ፈላጊዎች ማለት ነው። ስለዚህ አላህ ዐዘ ወጀል ከባሮቹ ማን ነው የሚወደው አሉ? ምንጊዜም አላህን የሚለምነው ሰው። ስለዚህ ምንጊዜም እኛ ብዙ ጊዜ ሰው የዱንያውን ሓጃ ነው የሚያየው። አብዛኛው ሰው ዱዓ የሚያደርገውና ዱዓውን የሚተው መቼ ነው? የዱንያን አህዋል አይተውም። ትልቅ ዱዓ መደረግ ያለበት ከሞት ጋር ያለው ሐያት ነው። ሰው የዱንያ ላይ 100 ዓመት ቢኖር ተስማምቶት ድሎት ባረከላሁ ተመቻችቶለትም ባረከላሁ ቢኖር ተቸግሮም ተሰቃይቶም ባረከላሁ ፊኩም ዱንያ ቢኖር 100 ዓመት አንድ ቀን ታልቃለች ማለት ነው። ዋና ዱዓ የሚያስፈልገው ከሰከራት ጀምሮ ያቂበው ነገር የዘላለም ህይወት ነው ዋና። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም አብዛኛው ያደረጉት ዱዓም ያለቀሱት ለእኛም ለኡመታቸውም ለራሳቸውም በአኺራ ጉዳይ ላይ ነው። የዱንያን ነገር እስኪሞት ድረስ ሰውየው አላህ በአዘል ጨርሶታል። ሪዝቁን ምን ያህል እንደሚሞት ባረከላሁ ፊ ምን ያህል እንደሚኖር የሚሰራውን ስራ ሁሉ አላህ በአዘል አላህ ሱብሓነሁ ወተዓላ ጨርሶታል። በጣም ከባድ ዱዓ የሚያስፈልገው ነገር ቢኖር ከሞት በኋላ ያለው ሐያት ነው ማለት ነው። የቀብሩን ነገር ስንት ዓመት የሚኖረው ቀብር ውስጥ። ለዚህ በሰገደ ቁጥር اللهم إني أعوذ بك من عذاب القبر ومن عذاب النار ومن فتنة المحيا والممات ومن فتنة المسيح الدجال። እንደገና የሂሳቡ እያንዳንዱ የውመል ቂያማ ቀን ለሂሳብ ይቀርባል። اللهم حاسبني حسابا يسيرا ረሱላችን ሰለላሁ ዐለይሂ ወሰለም ዱዓ ያ አላህ ቀላል የሆነ ገሪሁን ሂሳብ አድርገኝ ያሉት አላህ። እንደገና ሲራጥ 3000 ዓመት የሚፈጀው ከስሩ ጀሀነም ነው። እዛ ላይ የተዘረጋው ድልድይ ከፀጉር የቀጠነ ነው እና እለፍ ትባላለህ። ስለዚህ ያን አላህ ረድቶ ሰው ካላሳለፈው እንዴት ነው የሚያልፈው? ባረከላሁ ፊኩም። ከአላህ ቁጣ መጠን አላህ ይጠብቃል። እንደገና ደግሞ ከእሳት ድኖ ጀነት መግባቱ። ስለዚህ አሕል ኪራም ከባድ ዱዓ በየቀኑ ዱዓ ማድረግ ያለብን ነገር ለአኺራችን ነው ማለት ነው። 3000 ዓመት ያኒ ባረክ አላህ ይጠብቀንና እታች ላይ እንደገና ቀጠለ ነው ባረከላህ 3000 ዓመት ወኢን ሚንኩም ኢላ ዋሪዱሃ ካነ ዐላ ረቢከ ሐተመን መቅድያ ወስኛለሁ አላል።
ሀብታም ኢና ሊላሂ ወኢና ኢለይሂ ሚንኩም
አንዳችሁም ያን ሲራጥ በጀሃነም ላይ የተዘርጋውን ድልድይ ኬላውን ሳያልፋት አንድም ሰው ጀነት አይገባም አለ አላህ።
ሱብሓነሁ ወተዓላ
ማ አሐድ የተፈከር እና ሰውየው እንደ ኢማኑና እንደ የቂኑ አሉ። አንዳንዱ የኢማኑ ቀልብ ውስጥ ያለው ብርሃን ኑር ከባድነቱ አሉ ልክ እንደ ብልጭታ አንድ ነው አላህ የሚያሳልፈዋል በሰው ውስጥ። አንዳንዱ እንደ ንፋስ አሉ እንደ ንፋስ አንደኛው በፈረስ እንደሚጓዝ፣ አንዳንዱ በማራቶን እንደሚሮጥ ሰው ነው። ያን 3000 ዓመት ተጉዞ የሚያልፈዋል። አንዳንዱ እንደ ቆጫ እንደ ኤሊ የሚያልፈዋል። አላህ ይጠብቅ። ገባችሁ? ረሱላችን ሰለላሁ ዐለይሂ ወሰለም
ሰለላሁ ዐለይሂ ወሰለም
መጀመሪያ ለሳቸው ነው ቀጥታ ጀነት የሚገቡበትን እንደ ወንበር ነገር ይመጣላቸዋል አሉ። ተቀብያለሁ ይሉና የኡመቶችን አህዋል ሳላይ ጀነት አልገባም ይላሉ። እናንተን አሉ ሲራጥ ጫፍ ጎን ላይ ሆኜ እጠብቃቸዋለሁ አሉ። ጫፍ ላይ ሆኜ አሉ የኡመቶችን አህዋል አሉ ያ ረቢ ሰሊም፣ ያ ረቢ ሰሊም እንደዚህ ይላሉ። ባረከላሁ ፊክ ያ ረብ አድናቸው እባክህ፣ ያ ረቢ አሳልፈው አትጣላቸው። ጫፍ ላይ ሆኜ አሉ ረሱል ሰለላሁ ዐለይሂ ወሰለም። እና አሕመድ ኪራም ይሄ ነው ብዙ ዱዓ የሚያስፈልገው ማለት ነው። እና ኢንሻአላህ ተዓላ አሕመድ ኪራም ያው እንደሰማነው ለራሳችንም ለቤተሰቦቻችን አሁን ይሄ ሐቅ ነው አይደል? ሸክ የለም እኮ አሁን የኔ የባለቤት የልጆቼ የወንድሞቼ የቤተሰቦቼ አህዋል ገባችሁ? ነገ አንጠቅማቸውም። ያ ፋጢማ ያ ፋጢማ ስሪ اعملي እኔ የውመል ቂያማ ቀን ነቢይ ስለሆንክ አባቴ ባረከላሁ ፊክ ልጄ ስለሆንሽ አልጠቅምሽም። ባረከላሁ ፊክ ዱንያ ላይ እንድትሰራ ነው ባረከላሁ ያዘዟት እሷ ነው ፋጢማ ረዲየላሁ ተዓላ አንሃ። እና አሕመድ ኪራም ወንድሞቻችን ይሄን ማሰብ ያስፈልጋል። ከአኺራ እንዲድኑ የሚያደርጋቸው ዱንያ ላይ የሚሰሩት ስራቸው ነው፣ አማላቸው ነው፣ ልመናቸው ነው፣ ዱዓቸው ነው። ባረከላሁ ፊኩም። ስለዚህ ኢንሻአላህ ወንድሞቼ የሰማው እንግዲህ ተግባር እያዋልን ባረከላሁ ፊኩም ላልሰሙ ወንድሞቼ እህቶች ባረከላሁ ለእነሱ ማድረስ አለብን። አላህ ይወፍቀን። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم اجعلنا من الذين يستمعون القول فيتبعون احسنه. اللهم آتنا في الدنيا حسنه وفي الآخرة حسنة وقنا عذاب النار. اللهم احفظنا من عذاب القبر ومن عذاب النار ومن فتنة المحيا والممات ومن فتنة المسيح الدجال. اللهم أجزنا عن الصراط. اللهم حاسبنا حسابا يسيرا يا رب العالمين. صلى الله عليه وسلم. سبحان ربك.
ረቢ ዐማ የሲፉን ወሰላሙን ዐለል ሙርሰሊን።